ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ዘውትር እሁድ በሰዓቱ ወደ እናንተ የሚደርሰው የእሁድ ስፖርት ፕሮግራማችን ተጀምሯል። እስከ 6 ሰዓት ድረስ ለቀጣይ 30 ደቂቃዎች ከሀገር ውስጥና ከውጭ የተለያዩ ስፖርታዊ ጉዳዮችን ያነሳን ከእናንተ ጋር ቆይታ እናደርጋለን። የኦሬገኑ የዓለም አትሌቲክስ ሻምፒዮና ደስታ አሁንም የቀዘቀዘ አይደለም። ባሳለፍነው ሳምንት አጋማሽ ላይ ነው በኦሬገን ስኬታማ ጊዜ ያሳለፉት አትሌቶቻችን በመንግስትና በሕዝቡ ደማቅ አቀባበል የተደረገላቸው እናነሳዋለን። ከዛ ባሻገር የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ነገ በኮሎምቢያ ካሊ ከተማ የሚጀመር ይሆናል። ኢትዮጵያ በሁለቱም ጾታዎች የምትካፈል ነው የሚሆነው። የኢትዮጵያ ሴቶች ፕሪሚየር ሊግም በዚህ ሳምንት የዓመቱ ውድድር አጠናቆ የኢትዮጵያ ንግድ ባንክ የዓመቱ የዋንጫ አሸናፊ መሆኑ ተረጋግጧል። በቻን አፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን በቅድመ ማጣሪያ ደቡብ ሱዳን አሸንፎ ለመጨረሻው ማጣሪያ ማለፉን አረጋግጧል። በአልጄሪያ አስተናጋጅነት ውድድሩ የሚደረገው። ከውጭ ደግሞ የእንግሊዝ የኮሚኒቲ ሺልድ የ2022 ፍጻሜ ትናንትና ተከናውኖ ሊቨርፑል የዋንጫው ባለቤት ሆኗል። የሴቶች የአውሮፓ ዋንጫ የፍጻሜ ጨዋታ ዛሬ በዌምብሌ ስታዲየም ይደረጋል። በእንግሊዝ አስተናጋጅነት ሲከናወን ቆይቷል። እነዚህና ሌሎች ጉዳዮችን እያነሳን ዮሴፍ ሹምዬና ሰለሞን አባቡ ከመላው የስቱዲዮ ባለሙያዎች ጋር በጋራ መሆን ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ ነው የምንጋብዘው። የመጀመሪያ ጉዳያችን የሚሆነው የኦሬገኑ የዓለም አትሌቲክስ ሻምፒዮና ይሆናል። ዮሴፍ፣
አዎ ሶል፣ እንግዲህ እንዳነሳው ነው፣ ደስታው አሁንም የቀዘቀዘ አይደለም። እንግዲህ ረቡዕ ዕለት ማታ የአትሌቲክስ ብሔራዊ ቡድናችን አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ በርካታ የክብር እንግዶች ከባህልና ስፖርት ሚኒስቴር ጀምሮ እስከ አዲስ አበባ ከተማ አስተዳደር፣ እስከ ሴቶችና ሕጻናት ሚኒስቴር ድረስ እንግዲህ በርካታ አቀባበል ተደርጎለታል። የሰራተኛና ማህበራዊ ጉዳይ ሚኒስቴርም እንደዚሁ ተገኝተው በርካታ ቢሮዎች የአበባ ጉንጉን አበርክተውላቸው ነበረ። ከዛ በኋላ ደግሞ እዛው ስካይላይት ማረፊያቸውን ካደረጉ በኋላ የልዑካን ቡድኑ ማለት ነው፣ ሐሙስ ዕለት ከማለዳው ጀምሮ ደግሞ እስከ ማታ ድረስ የዘለቀ እጅግ በጣም ደማቅ አቀባበል ነበረ። ጎዳና ላይ ከህዝቡ ጋር ደስታቸውን የተጋሩበት፣ በቤተ መንግስት፣ በአዲስ አበባ ከተማ አስተዳደር እንደዚሁ የእውቅናና የምስጋና ሽልማቶች የተካሄዱበት ነበርና እጅግ በጣም ደማቅ፣ እንደውም በቅርብ ጊዜ ካየናቸው የዓለም ሻምፒዮኖች እጅግ በጣም ደማቁን አቀባበል ተመልክተናል ብዬ አስባለሁ።
ምናልባት ስለ ኦሎምፒክ ካወራን በፈረንጆቹ ሚሊኒየም የነበረው የሲድኒ ኦሎምፒክ፣ ሄልሲንኪ ደግሞ 2005 ላይ የነበረው የዓለም ሻምፒዮና በጣም ደማቅ ታሪክ የነበረን የሩጫ ውድድር እንደነበር ይታወሳል እና ያ ለሕዝቡ በጣም የሚታወስ እንደዚህ አይነት አቀባበል የነበረው ስሜት ነውና ስለዚህ ከ2 አስርተ ዓመታት በኋላ ዳግም የመጣ እንደዚህ አይነት ስሜቶችን አትሌቶቻችን ከድል በኋላ ከህዝቡ ጋር የተጋሩበት ነው ብዬ አስባለሁኝ። እና እንግዲህ ቀን ላይ ከነበረው አቀባበል በኋላ እዛው በብሔራዊ ቤተ መንግስት ነበር የሽልማት ፕሮግራምና የምስጋናና የእውቅና ፕሮግራም እየተደረገላቸው ለአትሌቶቹ ከ2.5 ሚሊዮን ብር እስከ 50 ሺህ ብር ድረስ እንደየውጤታቸውና እንደተሳትፏቸው የሽልማት ፕሮግራም ተከናውኖላቸዋል። በቅርብ ጊዜ ካየናቸው ሽልማቶች በገንዘብ ትንሽ ዳጎስ ያለው ሽልማት ይመስላል በቤተ መንግስት ያየነው።
ያው ዳጎስ ያለው ሽልማት ነው። በትክክል ዳጎስ ያለው ሽልማት ነው። እንግዲህ ለምሳሌ ጉዳፍ ጸጋይ ሁለት ሜዳሊያዎችን ማስመዝገቧን ተከትሎም ከሽልማቱም ከፍ ያለውን ድርሻ ወስዳለች ማለት ነው። በእርግጥ የሻምፒዮና ለየት ያሉ ውጤቶችን የሚያመጣንበት ስለሆነ እውቅናውም ያንኑ የሚገልጽ ይመስለኛል። እንግዲህ በማራቶን በወንድም በሴትም የሻምፒዮናውን ክብረ ወሰን በማሻሻል ጭምር ወርቅ ያስመዘገብንበት ነው። ከዛ ውጭ ደግሞ በመሰናክል ሶስት ሜዳሊያዎችን ያመጣንበት ነው። ብዙ ባልለመድነው መሰናክል እንደዚሁ ሶስት ሜዳሊያዎችን፣ አንድ የብርና ሁለት የነሐስ ሜዳሊያ፣ ሁለት የብርና አንድ የነሐስ ሜዳሊያ ያስመዘገብንበት ርቀት ሆኗል እና እነዚህ ለየት ለየት የሚያደርጉት፣ ከዛ ውጭ አራት የወርቅ ሜዳሊያ ያሸነፍንበት እንደዚሁ ብቸኛው የዓለም ሻምፒዮና መሆኑን ተከትሎ አቀባበሉን በዛ ደረጃ ደመቅ ያለ ሆኗል ማለት ነው። እንግዲህ ቀደም ብሎ ያነሳው ሽልማት በቤተ መንግስት የተደረገላቸው ሽልማት ነው። ከዛ በኋላ በአዲስ አበባ ከተማ አስተዳደርም እንደዚሁ ለአጠቃላይ ልዑካን ቡድኑ 10 ሚሊዮን ብር፣ ሜዳሊያ ውስጥ ለገቡ አትሌቶች ደግሞ ወርቅ ላመጡት 500 ካሬ፣ ብር ላመጡት 350፣ ነሐስ ላመጡት 250 ካሬ እንግዲህ የቦታ ሽልማትም እንደዚሁ ለአትሌቶቻችን ተበርክቶላቸዋል። ወደፊት ሀገርን ወክለው ለሚሮጡት ትልቅ መነሳሻ የሚሆን፣ ለአሁኖቹም ደግሞ ለሰሩት ምስጋናና በቀጣይም የተሻለ እንዲሰሩም ደግሞ ትልቅ ብርታት የሚሆናቸው ነው ብዬ አስባለሁ።
አዎ፣ ይሄ ሽልማት ምንም ጥያቄ የለውም። ቀጣይ ተተኪ ብለን የምናነሳቸው አትሌቶች አሉና ለኢትዮጵያ ቴሌቪዥን ነገ በሚጀምረው ውድድር ላይ ለምሳሌ ሀሳባቸውን ሲሰጡ የነበሩ ወጣት አትሌቶች አሉና በዚህኛው ሻምፒዮና ላይ ውጤታማ የሆኑት ለእኛ በጣም ትልቅ ተሞክሮ ነው፣ ሽልማቱ ትልቅ ብርታት ይሰጠናል የሚል ሀሳባቸውን ሰጥተዋል። ስለዚህ ተነሳሽነትን ነው በደንብ የሚፈጥረውና በጣም ያልጠበቁት አይነት አቀባበል ሁላ እንደነበር ስንመለከት ነበራል። ሀሳባቸውንም ከአትሌቶቹ አንደበት ስንመለከት ነበርና ይሄ ለቀጣይ ትልቅ ስንቅ ይሆናል ብዬ አስባለሁ። በሐሙስ ቀን በነበረው በቤተ መንግስትና በአዲስ አበባ ከተማ አስተዳደር እንግዲህ በአይነትና በገንዘብ በታሪክ ሊታወሱ የሚችሉ ትልቅ ሽልማቶችን ተመልክተናል። ውጤቱም በዓለም ሻምፒዮና ታሪክ ትልቁ ነው። ቀደም ሲል እንዳነሳው አራት ወርቅ፣ አራት ብርና ሁለት ናስ በድምሩ 10 ሜዳሊያዎችን ኢትዮጵያ ያሳካችበት፣ ከዓለም አስተናጋጁ አሜሪካን ተከትላ ሁለተኛ፣ ከአፍሪካ ደግሞ ቀዳሚ ሆና የጨረሰችበት ነውና ብዙ አትሌቲክስ ላይ ትኩረታቸውን አድርገው የሚጽፉ ድረገጾች በደንብ ስለ ኢትዮጵያ ስኬታማነት ያወሩበት ሳምንት እንደሆነም አይተናል። ከኦሪገኑ ስኬት በኋላ
ነው ለእኛም ራሱ የስሜት በጣም ያስፈልገን ነበር። ኢትዮጵያ እንደ ሀገር ያለችበት ሁኔታ ይታወቃል። ብዙ ቦታ ብዙ ነገሮችን ትታዘባለህ። ይሄኛው ደግሞ አትሌቲክሱ ጭልጥ ብሎ ሁሉም ስለ ኢትዮጵያዊነትና ስለ አንድነት እንዲያወራና እንዲነጋገር ያደረገም ነበርና ከስፖርቱም ባለፈ ራሱ የነበረው ኢትዮጵያዊነት ስሜቱን ከፍ ማድረግ፣ አንድነቱን ድጋሚ በማነሳሳትና በማጠናከር ራሱ የነበረው ሚና እጅግ በጣም ትልቅ ነበረ። ስለዚህ ምስጋናው ሁሉንም ያካተተ ነው። እንግዲህ አቀባበሉ ላይ ስትመለከት ህዝቡ ስሜቱን ይገልጽበት የነበረው መንገድ እጅግ በጣም ልዩ ነበረ። እያንዳንዱን ውድድር ደግሞ ኢትዮጵያ ቴሌቪዥን በቀጥታ ስርጭት አስተላልፎ ስለነበረ ስሜቶቹ አላመለጡንም። ውድድሮቹን ሌሊት እየተነሳን ተመልክተናል። አትሌቶቻችንን ደግሞ ላመጡት ክብር ምስጋና ቸረናቸዋል። የህዝቡም ስሜት እጅግ በጣም ደማቅና ልዩ ነበር ብሎ ማንሳት ይቻላል።
አዎ፣ አብዛኞቹን በቀኑ ስናነጋግራቸው ተመልካቾች ኢትዮጵያ ቴሌቪዥን ከጅምሩ ጀምሮ እስከ መጨረሻው ውድድሮቹ በደንብ ስሜቱ ኖሯቸው ሰዓቱ በጣም አስቸጋሪ በሆነበት ሰዓት ሁላ ቤታቸው እንዲከታተሉ ስላደረጋቸው ምስጋናቸውን አቅርበዋል። ቀጣይ የሚኖሩ መሰል ዓለም አቀፍና አህጉር አቀፍ ሁነቶችን የኢትዮጵያ ቴሌቪዥን እያስተላለፈ የሚቀጥል ነው የሚሆነው። ያው ምስሉ ላይ የምንመለከተው የቤተ መንግስቱን ሁነት ነውና ክብርት ፕሬዚዳንት ሳህለወርቅ ዘውዴ አስቀድመው በጣም አስገራሚ የሆነ ስሜት ሊጭር የሚችል ንግግር አድርገው ነበርና ኢትዮጵያዊነትን ከፍ በማድረግ ይሄን ተጋድሎ ይሄን ስኬት ላመጡ አትሌቶች በጣም ትልቅ ክብር እንደሚገባቸው ጭምር አንስተዋል። በሁሉም ዘርፎች እንደዚህ አይነት ስኬቶች መቀጠል እንዳለባቸው አንስተዋል። ደራርቱን በምስሉ ላይ የተመለከትናት ነው። ቀደም ሲል በሩጫ የነበራትን ስኬት አሁን በፌዴሬሽን ፕሬዚዳንትነቷ ጊዜም ደማቁን ጊዜ አስመዝግባለች። በመሪነት ያላት አቅም በጣም ከፍተኛ እንደሆነ የእሷ ያ የሩጫ ዘመን ወኔ አሁን ላሉት አትሌቶች ምን ያክል ውስጣቸው እንዳደረ ማሳያ ይመስለኛልና አቀባበሉ ላይ የእሷም ስሜት ህዝቡ ደግሞ ለእሷ ያለው ፍቅርም በጣም ትልቅ እንደነበር ስንመለከት ነበር።
አዎ፣ ምንም ጥያቄ የለም። ከአትሌቶቹ ጋር ያላት ግንኙነት ራሱ በጣም በግልጽ የሚታይ ነው። እነሱም እንደ እናት እሷም እንደ ልጅ ነበር የምታያቸው። ያቀርበታቸው እሷም አትሌት ሆና ስላለፈች ስኬታማ አትሌትም ስለሆነች የአትሌቶቹን ችግርም የበለጠ ለመረዳት ደግሞ እሱ ነገሮችን ቀላል ያደርግላታል ብዬ አስባለሁ እና ከአትሌቶቹ ጋር ያላት ፍጹም መቀራረብ አንዳንዴ እንደውም ለደራርቱ ብዬ ሜዳሊያ ማምጣት አለብኝ ብለው ሜዳ የሚገቡ አትሌቶች ይመስላሉ።
ቅርብ ናት።
ሜዳሊያውን ከተሸለሙ በኋላ እሷ ጋር ሄደው ደስታቸውን ለመግለጽ ሜዳሊያውን ለእሷ ለማጥለቅ የሚሽቀዳደሙ አትሌቶችን ትመለከታለህ እና የፈጠረችው የአንድነት ስሜት የቡድን ስራም ደግሞ ድሮ ስናየው የነበረው አሁን ላይ ቀዝቀዝ ብሏል ስናነሳው የነበረውም እዚህ ሻምፒዮና ላይ እንደዚሁ የተመለከትንበት ነበረ። ሽልማቱም ላይ በነገራችን ላይ ለቡድን ስራ አስተዋጽኦ ያደረጉ ተብለው እነ እጅጋየሁ ታዬ እነ ለተሰንበት ግደይ የተሸለሙበትን አጋጣሚ ተመልክተናል። ወርቅ ሜዳሊያ ማምጣት ብቻውን ብቻ አይደለም የሚያሸልመው፣ ከዚህ በኋላ ሌሎች ወርቅ እንዲያመጡ አስተዋጽኦ ማድረግ በራሱ የሚያሸልም ሂደቱን ማሳየት ደግሞ ለቀጣይም የቡድን ስራዎች ተጠናክረው እንዲቀጥሉ ትልቅ ብርታት ነው የሚሆነው።
አዎ፣ ደጋግመን ስናነሳ የነበረው ከወርቅ በላይ የቡድን ስራ ከዚህ ቀደም በነበሩ ደማቅ ታሪኮቻችን ላይ ትልቅ ቦታ አለውና ይሄ መቀጠል አለበት ሲባል አሁን ደግሞ የተሰጠው እውቅና ለዚህ ዘርፍ ላይ ምንም ጥያቄ የለውም። ቀጣይ ይሄ ተጠናክሮ እንዲቀጥል ትልቅ ተምሳሌት ይሆናል ብዬ አስባለሁ። ጥሩ ነጥብ ነው ያነሳው። እኔ ከወርቅ ብርና ናስ ካመጡት በላይ ለቡድን ስራ ተብሎ አዲስ ሽልማት መጀመሩ ሁሌ ደጋግመን የምናነሳውና አንዳንዴ እየቀዘቀዘ የመጣ ይመስላልና ይሄ ተመልሶ እንዲነቃቃ ለማድረግ ትልቅ ሚና ይኖረዋል ተብሎ ነው የሚጠበቀው። ምስሉ ላይ የምንመለከተው ደግሞ ማምሻውን የአዲስ አበባ ከተማ አስተዳደር ያደረገውን ሽልማት ነው። ቀደም ሲል አንስተዋል። ለልዑክ ቡድኑ 10 ሚሊዮን ብር፣ ከዛ በኋላ ደግሞ ከ500 ካሬ እስከ 250 ካሬ በየተዋረዱ ሽልማት ሰጥቷል። ለደራርቱና ለጉዳፍ ጸጋይ ደግሞ የወርቅ ቅብ ያለው ሽልማትን በዕለቱ ከክብርት ከንቲባ አዳነች አቤቤ እንደተበረከተ ለማንኛውም ተመልክተናል። ይሄ በሳምንቱ ዛሬም ድረስ ያልቀዘቀዘው የኦሪገኑ የዓለም አትሌቲክስ ሻምፒዮና የኢትዮጵያ ስኬትና የደስታ ሳምንት ሆኖ አልፏል። ከተያያዘ ተያያዥ የሆነውን ጉዳይ እንመልከት አይደለ?
መልካም፣
የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ነገ ይጀምራል በኮሎምቢያ ካሊ ከተማ። ኢትዮጵያ በሁለቱም ጾታዎች 19 አትሌቶችን የምታካፍል ነው የሚሆነው። በዚህ ውድድር ላይ የመጀመሪያው ልዑክ ከ3 ቀናት በፊት ነው ወደ ቦታው ያቀናው። በእርግጥ በጣም አድካሚ ጉዞ ነው። ትራንዚት በብራዚል በኩል አድርገህ ነው ወደ ኮሎምቢያ የምታቀናው።
በጣም ረጅም ነው።
ትናንት ጠዋት የተነሳው ሁለተኛው ልዑክ ትናንት ማምሻውን ነው ብራዚል ሳኦ ፓውሎ ከተማ የደረሰውና ዛሬ ሁለተኛው ልዑክ ይደርሳል ተብሎ ይጠበቃል። ለማንኛውም እነዚህ ወጣቶች ደግሞ ሌላ ደስታን ለሀገራችን ይዘው ይመጣሉ ተብሎ ይጠበቃል።
ሰሞኑን የነበረው ድባብ ደግሞ የበለጠ መነሳሳትን የሚፈጥርላቸው ይመስለኛል። እንዳነሳው 10 ሴትና 9 ወንድ በድምሩ 19 አትሌቶች ኢትዮጵያን ወክለው በኮሎምቢያ ካሊ ይወዳደራሉ። ከ800 እስከ 5000 ባሉት ርቀቶች ነው እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን በውድድሩ ላይ የሚሳተፈው ማለት ነው። እንግዲህ ውድድሩም ደግሞ ነገ ነው የሚጀምረው። ኢትዮጵያ ለምሳሌ ነገ ምሽት 12 ሰዓት ሰዓት ላይ በወንዶች 1500 ሜትር የማጣሪያ ውድድሯን በማድረግ ነው ውድድሯን የምትጀምረው። በአጠቃላይ እስከ ቅዳሜ ድረስ ከሐምሌ 25 እስከ 30 በኛ ማለት ነው። እስከ ቅዳሜ ድረስ እንግዲህ ውድድሮቹ የሚካሄዱ ይሆናል።
አዎ፣ ምስል ላይ የምንመለከታቸው የመጀመሪያው ልዑክ ቡድን እዛ ኮሎምቢያ ከደረሰ በኋላ ልምምዳቸውን ማከናወን ጀምሯል። ሁለተኛው ልዑክ ቡድን ዛሬ ደርስና ነገ የማጣሪያ ውድድሩን ያከናውናል። በውድድሩ ከ145 ሀገራት የሚወከሉ 1533 አትሌቶች ተካፋይ እንደሚሆኑ ነው የተገለጸው። ለአንድ ሳምንት ያክል ይቆያልና በደቡብ ምስራቅ ኮሎምቢያ የምትገኝ ሀገር ናት፣ ከተማ ናት ካሊና በደንብ በኢኮኖሚ ከኮሎምቢያ ዋና ከተማ ቦጎታ ቀጥሎ በጣም ፈጣን የሆነ ኢኮኖሚ እድገት ያላት፣ ከዚህ ቀደም በ2005 ተመሳሳይ ወጣቶች ሻምፒዮናን ያስተናገደች እንደሆነ ተገልጿል። ስለዚህ ብዙ መሰረተ ልማት ያላት መሆኑን ተከትሎ ራሷን በደንብ ለዓለም የምታስተዋውቅበት መድረክ ይሆናል ተብሎ ነው የሚጠበቀው። ብዙ አዳዲስ ፊቶችን የምንመለከትበት ነው። ወደ ውድድር ስፍራው በሚያቀኑ ሰዓት የነበራቸውን አስተያየት ስንሰማ ነበርና በተለይ በብሔራዊ ቤተ መንግስት እንዲሁም የአዲስ አበባ ከተማ አስተዳደር ቀደም ሲል ለኦሬገኑ ስኬታማ አትሌቶች የሸለማቸው ሽልማት ለእኛም ትልቅ መነቃቃት ነው። ስለዚህ በካሊ ትራኮች ላይ ውጤታማ ነገር ለማሳየት ጥረት እናደርጋለን የሚል ሀሳባቸውንም ሰጥተዋል።
አዎ፣ እዚህኛው ርቀት ላይ እንግዲህ ወይም እዚህኛው መድረክ ላይ ደግሞ እንግዲህ ወርቅ ሜዳሊያ፣ የብር ሜዳሊያ ማስመዝገብ ብቻውን ትልቅ ግብ መሆን አይገባውም። ምክንያቱም ከ20 ዓመት በታች ናቸው። ከዚህ በኋላ በዓለም ሻምፒዮና፣ በኦሎምፒክ ኢትዮጵያን የሚወክሉ አትሌቶችም ልምድ የሚያገኙበት መድረክ እንደመሆኑ መጠን የውድድር እድል ማግኘትና ትልልቅ ቦታዎች ላይ የመወዳደር ልምዱን ማግኘት በራሱ በጣም ትልቅ እድል ነው ለእነዚህ አትሌቶች፣ ለሀገርም ደግሞ ቀጣይ አትሌቶችን የምንመለከትበት ነው። እንግዲህ ስፖርት አንድ ሰው ዘላለም ሲወዳደር አይኖርም። በትንሽ ጊዜ ነው ውጤታማ የሚሆነው። መተካካት የግድ ያስፈልጋል። እንደዚህ አይነት የእድሜ ገደብ ያላቸው ውድድሮች ደግሞ ተተኪዎችን ለማፍራት በጣም ወሳኝ ሚና ነው ያላቸው። እንግዲህ ኢትዮጵያ ከነገ ጀምሮ እስከ ቅዳሜ በሚኖራት ውድድር እንግዲህ ለኢትዮጵያ ብሔራዊ ቡድን መልካም እድል እንዲገጥማቸው ነው የምንመኘው። እንግዲህ ምናልባት መርሃ ግብሮቹን ቢያንስ የነገውን ለመጠቆም ነገ ምሽት 12 ሰዓት ላይ በወንዶች 1500 ሜትር ማጣሪያ፣ 12 ሰዓት ከ30 ላይ በሴቶች 3000 ሜትር መሰናክል ማጣሪያ እንዲሁም ደግሞ 1 ሰዓት ላይ በ800 ሜትር ማጣሪያ እንሳተፋለን። ሌሊት ላይ ደግሞ 7 ሰዓትና 7 ሰዓት ከ55 ላይ በ3000 ሜትር እና በ5000 ሜትር የፍጻሜ ውድድሮችም እንደዚሁ አሉንና ምናልባትም በውድድሩ የመጀመሪያ ቀን ሜዳሊያ ልናገኝ የምንችልበትም እድል ሊኖር ይችላል።
አዎ፣ 3000 ሜትር በመሰናክል ደረጃም እንዲሁም በትራክ ደረጃ ነው የሚደረገው። ነገ የሚደረገው በወንዶች የፍጻሜ ውድድር 7 ሰዓት ላይ ይከናወናል። ከዚህ ቀደም የምናነሳቸው እነ ኃይሌ ገብረስላሴ፣ ቀነኒሳ ጥሩነሽና ሌሎች ስኬታማ አትሌቶች የታዩባቸው የመጀመሪያ መድረኮች እንደዚህ አይነት የወጣት ሻምፒዮናዎች ናቸው በአፍሪካና በዓለም ደረጃ የሚደረጉ። ስለዚህ ዛሬ የምናያቸው በካሊ ከተማ ነገ በሚጀምረው ውድድር ላይ ነገ በትልቅ ደረጃ በኦሎምፒክና በዓለም ሻምፒዮና ኢትዮጵያን በደንብ መወከል የሚችሉ ወጣት ተስፈኛ አትሌቶች ይሆናሉ ማለት ነው። ለማንኛውም የሻምፒዮና ከነገ ጀምሮ ለቀጣይ 6 ቀናት የሚቀጥል ይሆናል። ሁለት ጉዳዮችን ከአትሌቲክስ አነሳን። ዮሴፍ፣ ወደ እግር ኳሱ እንምጣ። በሳምንቱ ምናልባት የአትሌቲክሱ ድል ሸፍኖ ይሆናል እንጂ የኢትዮጵያ ብሔራዊ ቡድን በቻን አፍሪካ ዋንጫ ቅድመ ማጣሪያ ከደቡብ ሱዳን አቻው ጋር በገለልተኛ ሜዳ ታንዛኒያ ላይ ጨዋታቸውን አከናውነው የመጀመሪያው ጨዋታ እዛው ሜዳ ላይ ያለ ግብ አቻ ውጤት ነበር የተጠናቀቀው። ሁለተኛውን ጨዋታ እንግዲህ ሐሙስ ቀን 5-0 በሆነ ውጤት የደቡብ ሱዳን አቻውን አሸንፈው ወደ መጨረሻው ማጣሪያ የኢትዮጵያ ብሔራዊ ቡድን ማለፉን አረጋግጧል። በአልጄሪያ አስተናጋጅነት በቀጣይ ዓመት አጋማሽ ላይ ይደረጋል ጥር ወር ላይ የቻን አፍሪካ ዋንጫ ማጣሪያ ውድድር። ለማንኛውም የኢትዮጵያ ብሔራዊ ቡድን ከሩዋንዳ አቻው ጋር የመጨረሻውን ማጣሪያ በደርሶ መልስ ማሸነፍ የሚችልበት ድል ካለ ወደዚህ ውድድር ላይ ለሶስተኛ ጊዜ መሳተፉን የሚያረጋግጥበትን እድል ይፈጥራል ማለት ነው።
እና እንግዲህ ሌሎች ዝቅተኛ ግምት ይሰጣሉ ለኢትዮጵያ ብሔራዊ ቡድን፣ ዝቅተኛ ግምት ከሚሰጣቸው መካከል ነው። እኛም ደግሞ በራሳችን ዝቅተኛ ግምት የምንሰጣቸው ሀገራት አሉ። ከእነሱ መካከል አንደኛው ደቡብ ሱዳን ነው ብለን እናስባለን እስከዛሬ ባሉት ግንኙነቶቻችንና በመጀመሪያው ጨዋታ ላይ 0-0 መለያየቱ ብሔራዊ ቡድኑ ትንሽ አግራሞትን የጫረ ሆኖ ነበረ። በሁለተኛው ግንኙነታቸው ግን እንዳነሳው ሐሙስ ዕለት 5-0 በሆነ ውጤት ማሸነፍ ችሏል። ረመዳን የሱፍ የተከላካይ መስመር ተጫዋቹ እንግዲህ የመጀመሪያዋን ግብ ለኢትዮጵያ ብሔራዊ ቡድን ያስቆጠረበትም ሆኗል። ምናልባትም በዋናው ብሔራዊ ቡድን የመጀመሪያ ጎሉን ነው ተጫዋች ማስቆጠር የቻለውና በተመሳሳይ ይገዙ ቦጋለም እንደዚሁ ለኢትዮጵያ ብሔራዊ ቡድን የመጀመሪያ ግቡን ያስቆጠረበት ጨዋታ ሆኖላቸዋል ማለት ነው።
እንግዲህ ብሔራዊ ቡድኑ ጨዋታ ላይ አስቆጥሮ ነበር። አዎ፣ በነጥብ
ጨዋታ የመጀመሪያ ሆኗል ማለት ነው። እንግዲህ 5-0 ነው ያለቀው። በሁለተኛው ዙር ደግሞ እንዳነሳው ከሩዋንዳ ጋር ጨዋታውን ያደርጋል። ለዚህ መርሃ ግብርም እንግዲህ ጥሩ አሁንም ዋሊያዎቹ ስደት ላይ መሆናቸው ግን መረሳት የለበትም። እንግዲህ የስቴዲየሞቻችን ጉዳይ ምናልባት አዲስ አበባ ስቴዲየም እስከ መስከረም ይጠናቀቃል የሚሉ ቃሎችን ባለፈውም ስናነሳ ነበር እንደምታስታውሰው ኢትዮ ሊግ ላይ። እሱ እንግዲህ ቃሉ ገቢር ሆኖ መስከረም ላይ ብሔራዊ ቡድኑ ወደ ኢትዮጵያ ውስጥ ጨዋታዎችን ማድረግ ይመለሳል የሚለው ትልቅ ጥያቄ ነው። ነገር ግን አሁንም በስደት መጫወቱ ከወጪም አንጻር ከብሔራዊ ቡድኑም የሜዳ advantage ኡን ከማጣት አንጻር ግን አሁንም በደንብ ስራዎች መሰራትና የብሔራዊ ቡድኑ ጨዋታዎች ወደ ኢትዮጵያ መመለስ እንዳለባቸው ምንም ጥያቄ የለውም።
አዎ፣ ተመልካቹም ትልቅ መብት አለው ብዬ አስባለሁ። በሀገሩ ላይ ተመልካቹ ተገኝቶ ሜዳ ውስጥ ብሔራዊ ቡድኑን መመልከት አለበትና ይሄ አስቀድሞ መሰራት ያለባቸው ስራዎች አላለቁም። ስለዚህ መስከረም ወር ላይ የሆነ አዲስ አበባ ስታዲየም ደርሶ ጨዋታዎችን ያስተናግዳል በጣም ጥያቄ ሊሆን ይችላል። አሁን በምን ያክል ርቀት ነው ሜዳው እየሰራ ያለው የሚለው ነገር ጥያቄ ስለሚሆንብኝ ማለት ነውና ሁለቱም ተጋጣሚዎቹ ደቡብ ሱዳንና ኢትዮጵያ ብቁ የሆነ ሜዳ የላቸውም በሚል ነው ተስማምተው ታንዛኒያ ላይ በገለልተኛ ሜዳ ጨዋታቸውን ያከናወኑት። ስለዚህ በእርግጥ የአፍሪካ ዋንጫ በኋላ እናነሳዋለን አያያዘን ቀጣዩ ሶስተኛ የምድብ ጨዋታ ተራዝሟል። መስከረም ወር ላይ ይደረጋል ተብሎ ነበር። ይሄ ስታዲየሞቹ የሚያልቁ ከሆነ ምናልባት መልካሙ ዜና ሊሆን ይችላል። የ5 ወር ያክል ልዩነት ነው አግኝቷል።
ተጨማሪ እድል አግኝተናል።
ከመስከረም ወደ መጋቢት ወር ነው የተራዘመው። ከጊኒ ጋር ነው የመጀመሪያ የሶስተኛ የምድብ ጨዋታችን የምናደርገው። ስለዚህ በቀጣይ ጊዜያት የቻን አፍሪካ ዋንጫ ማጣሪያና ቀጣይ አፍሪካ ዋንጫ ማጣሪያ ጨዋታዎችን ለማከናወን ሜዳዎቻችን በጣም ብቁ ሆነው ሊዘጋጁ ይገባል። ቅድም ካነሳቸው የዕለቱ ጎል አስቆጣሪዎች ባሻገር እንግዲህ አማኑኤል ገብረ ሚካኤል፣ ፒተር ሜከር በራሱና መሱድ መሐመድ እንዲሁም ይገዙ ቦጋለ ናቸው በዕለቱ ጎል ማስቆጠር የቻሉት። ያው አያይዘን እናንሳው ብዬ ነው አይደል? የአፍሪካ ዋንጫ ቀጣይ ከሶስተኛና እስከ ስድስተኛ ያሉ የምድብ የማጣሪያ ጨዋታዎችም መራዘማቸውን የአፍሪካ እግር ኳስ ፌዴሬሽን መረጃውን ይዞ ወጥቷልና ቀጣዩ የሶስተኛውና አራተኛው ዙር የምድብ ጨዋታ መስከረም ወር አጋማሽ ላይ ይደረጋል ተብሏል።
መልካም።
ነገር ግን ወደ መጋቢት 11 አስቀድሞ የነበረው ቀነ ቀጠሮ መጋቢት 11 እና 19 እንደሚደረግ ነው የተገለጸው።
ያው በአጠቃላይ የአፍሪካ ዋንጫው ጥር 2016 ላይ ይከናወናል ነው የተባለው። እንግዲህ የተራዘመበት ምክንያት ደግሞ እጅግ በጣም አስቂኝ ነው። እንግዲህ ሀገሪቱ በዛ ሰዓት የክረምት ወቅት ላይ ስለምትገኝ ተብሎ ነው የተገለጸው። የክረምት ወቅት እንግዲህ በየጊዜው የሚቀያየር አይደለም። የሀገራት የክረምት ወቅት አስቀድሞ ይታወቃል። ካፍ ራሱ መርሃ ግብሩን ቀድሞ ሲያወጣው ምን አስቦ ነበር ያወጣው የሚሉ ነጥቦችን ያስነሳል እና እንደው የካፍና የሴካፋ መርሃ ግብሮች የሚቀያየሩበት መንገድ ቀድሞ ያለማሰብና ነገሮችን schedule አድርጎ በዛው የመፈጸም በጣም ትልቅ ክፍተት አለ። እንግዲህ ያልታሰበ ነገር ቢፈጸም ሊያጋጥማል የትኛውንም፣ ግን ከክረምት ስለሆነ ሀገሪቱ ውስጥ ወደ በጋ ይሄድ ብሎ ክረምቱ ቀድሞ የሚታወቅ ነገር ሆኖ ሳለ እንግዲህ ክረምት ላይ ቀጠሮ መያዙ በራሱ ልክ አልነበረም።
ትልቅ ክፍተት።
ለማንኛውም ጥር 2016 ላይ ይደረጋል። የምድብ ሶስተኛና አራተኛ ጨዋታዎች እንዳነሳው ከመጋቢት 11 እስከ 19 ባሉት ቀናት እንዲካሄዱ ነው መርሃ ግብር ይወጣላቸው። የአምስተኛና የስድስተኛ ጨዋታዎች ደግሞ እንግዲህ ከሰኔ 5 እስከ 13 2015 ይደረጋሉ። ከዛ በኋላ ጥር 2016 ላይ ደግሞ አይቨሪ ኮስት እንግዲህ የ23ኛውን የአፍሪካ ዋንጫ ታስተናግዳለች ማለት ነው።
የማጣሪያ ውድድሮቹ እስከ 2016 መስከረም ወር የሚራዘም ይሆናል ማለት ነው በአፍሪካ ዋንጫው። በእርግጥ ከአየር ንብረት ጋር በተያያዘ አሁን መደረግ የነበረበት የዓለም እግር ኳስ ዋንጫ በኳታር ወደ ህዳር ወር መራዘሙ የሚታወስ ነውና የአፍሪካ ዋንጫው ምናልባት እንደዚህ አይነት የቀናት መቀየር የሚኖሩት የዓለም ዋንጫው የሚካሄድበት ዓመት ላይ ነው የአይቨሪ ኮስት ውድድር የሚከናወነውና ከዚህ አንጻር በጣም አስቀድሞም ለውሳኔ የሚቸግር ነገር እንደነበረው እናስታውሳለን የአፍሪካ እግር ኳስ ኮንፌዴሬሽን። ለማንኛውም የኢትዮጵያ ብሔራዊ ቡድን በሁለቱ የማጣሪያ ጨዋታዎች ላይ ይሳተፋል። በቻን አፍሪካ ዋንጫ በሀገር ውስጥ ሊግ ብቻ የሚጫወቱ ተጫዋቾች የሚያሳትፍ ውድድር ነው። ዋናው ደግሞ የአፍሪካ ዋንጫ ውድድር ለተከታታይ ዓመታት ልንሳተፍበት የምንችለው ሁለቱ የምድብ ጨዋታዎች ላይ ጥሩ አቋም እንደነበረን የምናስታውሰው ነው። ለማንኛውም የቻን አፍሪካ ዋንጫ የሳምንቱን አጋማሽ ውጤት አስመልክተን ነው ይህን ያነሳነው። የዚህኛው ሳምንት ሌላኛው የእግር ኳስ ጉዳይ የኢትዮጵያ ሴቶች ፕሪሚየር ሊግ ፍጻሜውን ያገኘበት ነው። በአዳማ የመጨረሻ ሳምንታት ውድድሮቹን ሲያስተናግድ እንደነበር እናስታውሳለን። ኢትዮጵያ ንግድ ባንክ ለአምስተኛ ጊዜ በታሪኩ የኢትዮጵያ ፕሪሚየር ሊግ የሴቶቹ ሻምፒዮን መሆኑን ያረጋገጠበት ሳምንት ሆኗል። ዮሴፍ፣ ሳምንት
እንዳው በተከታታይ ደግሞ ለሁለተኛ ጊዜ ባለፈው ዓመት ሻምፒዮን የነበረው ኢትዮጵያ ንግድ ባንክ እናስታውሳለን። በተከታታይ ጊዜ ሻምፒዮን ሆኗል። እንግዲህ አሰልጣኝ ብርሃኑ ግዛውና ንግድ ባንክ አምስት የፕሪሚየር ሊግ ዋንጫዎችን በአጠቃላይ ወደ ካዝናቸው አስገብተዋል ማለት ነው። 63 ነጥቦችን ነው መሰብሰብ የቻለው ዘንድሮ። ሁለተኛ ደረጃ ላይ ሆኖ ያጠናቀቀው ኢትዮ ኤሌክትሪክ እንግዲህ ወደ 11 የነጥብ ልዩነቶችን በሁለቱ መካከል ይገኛል ማለት ነው። በመሰረት ማን የሚመራው ኢትዮ ኤሌክትሪክ ነው ሁለተኛ ሆኖ ያጠናቀቀው። ከንግድ ባንክ ጋር ሎዛ አበራም እጅግ በጣም ስኬታማ የውድድር ዓመትን ያሳለፈችበት ሆኗል። 34 ግቦችን አስቆጥራ የውድድሩ ከፍተኛ ግብ አስቆጣሪ በመሆንም ነው ዓመቱን ያጠናቀቀችው።
ለስድስተኛ ጊዜ ማለት ነው። በአጠቃላይ በኢትዮጵያ ሴቶች ፕሪሚየር ሊግ ተሳትፏ ለስድስተኛ ጊዜ የከፍተኛ ግብ አግቢነት ሽልማቱን መውሰድ ችላለች። በደንብ ንግድ ባንክ ሊጉን ያቀለለው ላይ ይመስላል አይደል? ደጋግሞ በጣም ስኬታማ መሆን ችሏል። ዘንድሮ ግን በፉክክር ደረጃ ኢትዮ ኤሌክትሪክና ሐዋሳ ከነማ ጠንካራ ተፎካካሪ እንደነበሩ ምናልባት በመጨረሻዎቹ 5ና 6 ሳምንታት ላይ የነበራቸው አቋም የውጤት መቀነስ ይሆናል እስከ መጨረሻው ድረስ ፉክክር ውስጥ እንዳይቆዩ ያደረጋቸው እንጂ ለቀጣይ ዓመታት ራሳቸውን በደንብ ፈትሸው ከመጡ፣ squad ኣቸውን በደንብ ከፍ ማድረግ ከቻሉ ንግድ ባንክ ተደጋጋሚ ጊዜ ያሳካውን የዋንጫ ስኬት ምናልባት መገዳደር የሚችሉበትን አቅም እንዳላቸው አሳይተዋል ብዬ አስባለሁ። እንግዲህ ሎዛ፣ ሰናይትና ቡዛየውን የመሳሰሉ ተጫዋቾች በፕሪሚየር ሊግ ደረጃ እንግዲህ ንግድ ባንክ ካሳካ ዋንጫ በላይ ለ6 ጊዜያት በተለያዩ ክለቦች ማሳካት ችለዋል። አሰልጣኙ ብርሃኑ ግዛውን በጣም ስኬታማ ጊዜ አሳልፏል ብዬ አስባለሁ በሴቶች ፕሪሚየር ሊግ ላይና ከአመት ዓመት በደንብ እድገቱም ከፍ እያለ የተጫዋቾችንም አቅም ትንሽ ባደገ መልኩ የተመለከትንበት የሴቶች ፕሪሚየር ሊግ ይመስለኛል ዘንድሮ በተለያዩ ከተሞች የተከናወነ።
ያው ንግድ ባንክ እንግዲህ እንዳለው ስምና ለሴቶች ፕሪሚየር ሊግ ለተጫዋቾች ጭምር በሚያደርገው ክፍያ ሊሆን ይችላል፣ በስሙም በከፍታው ማለት ነው። የዓመቱን ኮከቦች በሙሉ ሰብስቦ ወደ ራሱ የሚያመጣበትን መንገድ ደግሞ ሊጉ ላይ ትልቅ dominance እንዲኖረው፣ ትልቅ የበላይነት እንዲኖረው ያደረገ ይመስለኛል። ለምሳሌ ዘንድሮ በሻምፒዮንስ ሊግ ይሳተፋል እንግዲህ የሊጉ ሻምፒዮን መሆኑን ተከትሎና በታንዛኒያ እንግዲህ ከሐምሌ ነሐሴ ወር ላይ በሚደረገው ውድድር ከአሁኑ ስድስት ተጫዋቾችን አስፈርሟል። እነዚህ ስድስት ተጫዋቾች በፕሪሚየር ሊግ ውስጥ ከንግድ ባንክ ውጭ ሆነው ዓመቱን ጥሩ ዓመት አሳልፈዋል የምትላቸውን ስድስቱን ተጫዋቾች ወደ የግሉ ማድረግ ችሏል። እንደ ንቦኝየን፣ አራያ ቶዶንግ፣ መሳይ ተመስገን፣ ቅድስት ዘለቀ፣ ብርቅ ያማረ፣ ናርዶስ ጌትነት ካዳማ እነዚህን የመሳሰሉ ትልልቅ ተጫዋቾች አሁንም አጠናክሯልና በቀጣይ ዓመት ራሱ ሊጉ ላይ የሚኖረውን የበላይነት ከወዲሁ እንድትገምት የሚያደርግህ ይመስለኛል። ሌሎች ክለቦች እነ መከላከያ፣ እነ ሐዋሳ፣ እነ ኤሌክትሪክ በንግድ ባንክ ደረጃ ለመወዳደር አንደኛ የራሳቸውን የሆነ ስትራቴጂ መንደፍ፣ ከዛ ውጪ ራሳቸውን በደንብ ማጠናከር በገንዘብም ሊሆን ይችላል፣ ጥሩ ጥሩ ተጫዋቾችን በማሰባሰብ ሊሆን ይችላል፣ በደንብ ለመፎካከር ዝግጁ መሆን አለባቸው ብዬ አስባለሁ። ከዛ ውጭ እንግዲህ ባህር ዳርና አቃቂ ደግሞ ከሊጉ የወረዱ ክለቦች ሆነዋል። በእነሱ ምትክ በቀጣይ ዓመት ንፋስ ስልክና ልደታ ክፍለ ከተማ ፕሪሚየር ሊጉን ይቀላቀላሉ።
ያው የክለቦቹ መብዛት፣ የንግድ ባንክን በዚህ ደረጃ ጠንካራ መሆን እኔ ከአነሳው ከአፍሪካ ተሳትፎ ባሻገር ለብሔራዊ ቡድኑ ትልቅ መሰረት ነውና የኢትዮጵያ ሴቶች ብሔራዊ ቡድን በቀጣይ በአህጉር አቀፍ ደረጃና በዓለም አቀፍ ደረጃ ለሚኖረው ግስጋሴ አሁን በደንብ ከዚህ ቀደም የነበረው የታዳጊ ተጫዋቾች ጥራትም እየጨመረ መጥቷል። በየሰፈሩ ብዙ ኳስን የሚያንከባሉ ሴት ታዳጊዎችን የተመለከትን ነው የምንገኘውና ይሄ በሊግ ደረጃ የኢትዮጵያ እግር ኳስ ፌዴሬሽንም በደንብ ትኩረት ሰጥቶ እየሰራበት መሆኑ ማሳያ ይመስለኛል። አያይዘን እናንሳው አይደል፣ የኢትዮጵያ ፕሪሚየር ሊግ የወንዶቹ የ2015 የውድድር ዓመት የዕጣ ማውጣት ስነስርዓት የፊታችን ማክሰኞ ይከናወናል ተብሏል። ከዚህ ቀደም በጣም የተጓተቱ ነገሮች ነበሩት። አሁን ግን የዓለም አቀፍ ተሞክሮችና የሊግ ውጤታማነትን በተከተለ መልኩ ነው የኢትዮጵያ ፕሪሚየር ሊግም ይህን እያደረገ የሚገኘው። ከዚህ ቀደም ህዳርና ታህሳስ ወር ላይ ጀመር ነበር። አሁን ግን ወደዚህ መጥቶ መስከረም ወር ላይ ቤትኪንግ የኢትዮጵያ ፕሪሚየር ሊግ ሊጀመር የሚችልበት እድል በጣም እየሰፋ ነው። ማክሰኞ የዕጣ ማውጣት ስነስርዓቱ እንደሚከናወን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይፋ አድርጓል። ዮሴፍ።
የዕጣ ማውጣት ስነ ስርዓቱ ላይ እንግዲህ ውድድሮች የሚካሄዱባቸው ቀኖች የሚገለጹ ከሆነ በተለይ ደግሞ አንዱ እንግዲህ ግምት ውስጥ መግባት ያለባቸው የብሔራዊ ቡድን ጨዋታዎች አሉ። ቀደም ብለን እንዳነሳነው የአፍሪካ ዋንጫ ማጣሪያ ለምሳሌ እንደ አዲስ schedule ወጥቶለታል። እነሱን ሁሉ እንግዲህ ከግምት ውስጥ አስገብቶ መርሃ ግብሮቹን መቅረጽ ያስፈልጋል። ፕሪሚየር ሊጉም የተሻለ ሆኖ አግኝተነዋል። በተለይ በአክሲዮን ማህበሩ መመራት ከጀመረ በኋላ ውድድሮች ሳይቆራረጡ እየተመለከትናቸው እንገኛለን። የሊጉም የሚጀምርበት ቀን አስቀድሞ ይቆረጣል። በዛው ቀን ደግሞ ሊጉ ጀምሮ እየተመለከትነው እንገኛለን። ይሄ በጣም ጥሩ የሚባል ነው። እንግዲህ መስከረም አጋማሽ ላይ ይጀምራል። የዕጣ ማውጣት ስነ ስርዓቱ ደግሞ ማክሰኞ ይከናወናል።
መልካም። በቀጣይም አዳዲስ ነገሮችን ያሳየናል ተብሎ ይጠበቃል። ምናልባት የረዳት ቪዲዮ ዳኝነት ጉዳይ፣ የቫር ጉዳይ በአዲስ መልክ በኢትዮጵያ ፕሪሚየር ሊግ የምንመለከተው ይሆናል ተብሎ ይጠበቃል። አዳዲስ ነገሮችን እያሳየን share company ጥሩ ስራዎችን እየሰራ ይቀጥላል ብዬ ነው የማስበው። ጅምሩ በጣም ጥሩ ስለሆነ በቀሪ ደቂቃዎቻችን የውጭ ስፖርታዊ መረጃዎቻችን እያነሳን እንቀጥላለን። አስቀድመን የእንግሊዝ የኮሚኒቲ ሺልድ ትናንት የተደረገውን የፍጻሜ ውድድር እናንሳ። የእንግሊዝ ፕሪሚየር ሊግ ዋንጫ አሸናፊና የእንግሊዝ ኤፍኤ ዋንጫ አሸናፊ የፕሪሚየር ሊጉ የዓመት ውድድር ከመጀመሩ አንድ ሳምንት አስቀድሞ የሚያደርጉት ጨዋታ ነው ትናንትና የተከናወነው። እንግዲህ ሊቨርፑልና ማንቸስተር ሲቲ የኤፍኤ ዋንጫ አሸናፊና የፕሪሚየር ሊግ ዋንጫ አሸናፊ ነበሩ ትናንትና።